ዞኑ ውስጥ የሚሰሩ ካፒታል ፕሮጀክቶችን ያው በየደረጃ ያሉ ካፒታል ፕሮጀክቶችን ያለበትን ደረጃ በየጊዜው የመስክ ምልከታ እያተደረገ ግብረ መልስ እየተሰጠ እየተገመገመ ነው የመጣው። አሁን ደግሞ የ90 ቀን እቅድ አዘጋጅተናል። በ90 ቀን ውስጥ ወይም ደግሞ በ3 ወር ውስጥ ያለባቸውን ችግሮች ተፈተው ለምረቃ ማብቃት የሚችሉ ፕሮጀክቶች እንደ ዞን 30 ፕሮጀክቶችን ለይተናል። ከዞን፣ በፌዴራል እና በክልል እንደዚሁም በወረዳ የሚገነቡ ማለት ነው። ያ እነዚህን መሰረት አድርገን ነው ዛሬ ያው የመስክ ምልከታ ያደረግነው። የዞኑ ከፍተኛ አመራር የመስክ ምልከታ ያደረግነው። በዚህም ያሉባቸውን ችግሮች ተለይተው እንዲፈቱ ለየተቋሙ ወይም ደግሞ ለየመዋቅሩ አመራር ያው ግብረ መልስ እየሰጠን የመጣ ነው። እንደ ዞንም ጭምር ይሄ ትልቅ ለእኛ ሴክተርም ትልቅ አቅም ነው። የዞኑ ከፍተኛ አመራር በቅርበት እየደገፈ እየተከታተለ ግብረ መልስ እየሰጠ እየሄደበት ያለበት ሁኔታ ማለት ነው። ያው ይሄንን በአብይ ኮሚቴም በቴክኒክ ኮሚቴም ጭምር ነው እየገመገምን የመጣ ነው። በቀጣይም ባጠረ ባጠረ ጊዜ የባለሙያዎች ቡድንም እነዚህን ፕሮጀክቶች ክትትል እያደረገ በቀጣይ 3 ወር፣ በአንድ ወርም በ2 ወርም የመጨረሻው 3 ወር ማለት ነው እንዲመረቁ ለማድረግ ያለመ ነው የዛሬው ጉብኝታችን ማለት ነው። በእኛ በኩል ያው ይሄ የሚመለከታቸው ሴክተሮች ከሚመለከታቸው አካላት ያው የዞኑ ማለት ነው እስከ ታች ድረስ በጋራ ተቀናጅተው እንዲሄዱ ነው እያደረግን ያለ ነው። በየወቅቱም ደግሞ ያው ሪፖርት እየቀረበ የመስክ ምልከታም ጭምር ግብረ መልስ እየቀረበ እየተገመገመ እንዲሄድ ነው እየተደረገ ያለው ማለት ነው። ያው እያንዳንዱ ባለ ፕሮጀክት ሴክተሮች ማለት ነው በቅርበት እንዲከታተሉ በእኛ ሴክተር የሰብሳቢነት ማለት ነው የባለሙያዎች team አለ ለብቻው ማለት ነው። ይሄ በየጊዜው እየገመገመ የሚሄድበት ነው። ይሄ የአጭር ጊዜ እቅድ ነው በ3 ወር። ያው በቀጣይነት ደግሞ በረጅም ጊዜ ደግሞ እንደዚሁ የተጓተቱ አሉ። እነዚህን ደግሞ ችግራቸው ተለይተው ደግሞ በ2018 እንደዚሁ በተለየ ሁኔታ ወደ ስራ ለመግባት አቅደን እየተንቀሳቀስን ያለ ነው።
ለለዎ የወየከ ለለዎ የወየከ